الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
الأولون يصفون كل متبع لفهم الصحابة رضي الله عنهم في العقيدة والمنهج بأنه سلفي. نعم ዑለማዎች ታላላቅ የሆኑ አይማዎችን በፊት ማንኛውም ሰው የሰሓቦችን ግንዛቤ የሚከተል ምን ይሉት ነበር? ሰለፊ ይሉት ነበር። ይኸው ሐታ ከሊመቱ ሰለፊ ድሮ በሰለፎች ጊዜ ነበር። ለምሳሌ ኢማሙ ዘሀቢ ሐታ ሱፊዮች ወላ ሙብተዲዎች ህዝቢዮች ያውቁታል። ኢማሙ ዘሀቢ ማዕሩፍ ታላቅ ኢማም እንደሆነ ያውቁታል። ሐፊዝ አዳረቁጥኒ የተናገረውን ንግግር ሲያቀርብ ምን ይላል? ما شيء أبغض إلي من علم الكلام፣ ምንም አይነት ነገር ወደኔ ይበልጥ የሚጠላ ነገር የለም ከዕልም الكلام ከፍልስፍና ማለት ነው። ثم يقول ከዛ በመቀጠል ምን ይላል? لم يدخل الرجل أبدا في علم الكلام። ስለሱ ሲናገር ሰውየው እኮ አበደን ይላል በፍልስፍና ውስጥ ገብቶ አያውቅም፣ ወላ الجدال ወላ በክርክር ወላ خاض في ذلك በዚህም ውስጥ ሰምቶ አያውቅም። بل كان سلفيا ይላል። ሲያወድሰው ምን ይለዋል? بل كان ماذا سلفيا ይለዋል። ኢማሙ ዘሀቢ انظر የተናገረው። እንደውም ሼኽ الإسلام ኢብኑ ተይሚያ رحمه الله የተናገረው ንግግርም ይበቃል። ولا عيب على من أظهر مذهب السلف وانتسب إليه። ይህም ሲያስተምርና ሲያስፋፋው የነበረው ዳዕዋ ስለነበር የሰለፊያ የሱ ተማሪዎች ከተማሪዎቹ አንዱ አሕመድ ብን ሙሐመድ አልሐንበሊ የሚባል ወደ ጓደኛው፣ ያ ጓደኛው ደግሞ እሱም ራሱ የሼኽ الإسلام ተይሚያ ተማሪ ነው። ደብዳቤ ሲልክለት በደብዳቤው ውስጥ ምን አለው? فإن يسر الله تعالى وأعان على هذه الأمور العظيمة ይላል። አላህ ካገራልን እነዚህን ታላላቅ ነገራቶችን በመስራት بمعنى የሼኽ الإسلام ተይሚያ ኪታቦችን ለመሰብሰብ አቅዋሎችን ፈትዋዎችን ሰብስበን ለማስቀመጥና ሰው ልጆች እንዲጠቀሙ በማድረግ ይህን አላህ ካገራልን ኢንሻአላህ ይላል። مؤلفات شيخنا ذخيرة صالحة للإسلام وأهله وخزانة عظيمة ይላል። የሼኻችን ኪታቦች ይላል ትልቅ የሆኑ ስንቅ ናቸው ለእስልምና ለቤተሰቦችም ትልቅ የሆነም ካዝና ይሆናል። ታሊፍ ኪታብን ለመጻፍ የሚፈልግ ከዛም ነቅል ማድረግ የሚፈልግ እንደገናም የተፈለገው ንግግር ይመጣል። ምን ይለዋል? ወየንሱሩ الطريقة السلفية እንዲሁም መርዳት የሚፈልግ የሰለፊያን መንገድ ይለዋል። ማውጣትም ማሳጠርም በዚህ መልኩ ኪታብን መጻፍ የሚፈልግ ካለም ኢንሻአላሁ ተዓላ አላህ በዚሁ ይጠቅመዋል ብሎ ይጽፍለታል። ላኪን ከተረዳን የተፈለገው ንግግር እዚህ ውስጥ የትኛው ንግግር ነው? የንሱሩ الطريقة السلفية። ሰለፊያ ሲል ምን ፈልጉባት ነው? አሁን የሼኽ الإسلام ኢብኑ ተይሚያ ረሂመሁላህ ተማሪ ነው። ዛሬ በዛሬ ጊዜ የተገኘ እኮ አይደለም። አሁን የተፈጠረ እኮ አይደለም። ላኪን ምን ታረገዋለህ? ሲጫወቱባቸው ሰው ልጆችን ሰለፍ የሚለውን ቃል ራሱ እንዳያውቁ ነው ያደረጓቸው። ናም ወመንሀጅ ሰለፍ ሰለፊያ የሚለው ቃል ሰው ልጆች ጭራሽ እንዳያውቁት ነው የተደረገው። በምን ምክንያት? አልሀዋ ስሜት ነው፣ ሌላ የለው። ሰለፊያ ምናልባት ሌላ ስም ልታገኝበት ትችላለህ። ሌላ ስም ልታገኝ ትችላለህ። ምናልባት ምን ሊል ይችላል? አህሉ ሱነት ወልጀማዓ፣ አህሉ ሱነት ወልጀማዓ ነኝ እንጂ ሰለፊያ አይደለሁም ሊል ይችላል። ይህ በጣም የሚያስቅና የሚያሳዝን ሰው ነው። ሹፍ አህሉ ሱነት ወልጀማዓ ሰለፊያ የሚለውም ቃል ሰለፍ ሷሊሕ የሚለውም ቃል አንድ ነው። በል እንደውም አህሉ ሱነት ወልጀማዓ ሰለፊዮች ብዙ ስያሜዎች አላቸው። ነብዩ ሰለላሁ ዐለይሂ ወሰለም የሰየሟቸው ስያሜ አለ። ለምሳሌ በሐዲስ የመጣ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? በዳ الدين غريبا وسيعود غريبا فطوبى للغرباء። غرباء እነማን ናቸው? ሰለፊዩን አህሉ ሱነት ወልጀማዓ እንግዶች የሆኑት ጉረባ ብለው ሰየሟቸው የአላህ መልእክተኛ። ወደፊት የሚመጡ ጉረባ ማለት ምን ማለት ነው?
ናም ከነቢ ስ ሰለም ሱና የሞተውን ሐይ የሚያደርጉ፣ ሰው ልጆችን ወደ ነቢ ስ ሰለም ሱና የሚጣሩ። ናም ታዲያ ሰለፊያ የሚለው ቃል ለምን ተፈለገ? አህሉ ሱና አይበቃም ወይ? አልአስል ሰለፎችን መከተል ነው። አህሉ ሱና ወልጀማዓ የሚለውን ቃል ከሰለፊያ የሚለው ቃል አይጋጭም። ላኪን ሰውየው አህሉ ሱና ወልጀማዓ ነኝ ብሎ መሰየም ይቻላል፣ ይፈቀዳል ካለ ምንድነው የሚከለክለው? ሰለፊይ ነኝ ብሎ ለመሰየም ምንም የሚከለክል ነገር የለም፣ ኢላ ልሀዋ ስሜት ካልሆነ በስተቀር። አህሉ ሱነቲ ወልጀማዓ የሚለው ስያሜ ከየት መጣ? ከየት አገኘው? ለምን ሊይዘው ቻለ? ሲሰየምበት ምን ፈልጎበት? ከማን ሊለይበት? هذا هو نفس تسمية السلفية። ይህ ነው ራሱ ሰለፊያ፣ ሰው ልጆች የሚሰየሙበት ራሱ ይሄ ነው። ላ ፈርቅ፣ ምንም አይነት ልዩነት የለም። አህሉ ሱነቲ ወልጀማዓ የሚለው ስያሜ ካየን ምንድነው ማዕናው? ለምሳሌ አህሉ ሱና وهو يطلق مقرونا بالسنة فيقال أهل السنة والجماعة። ሱና ተቆራኝቶ ስሙ ይመጣል ከጀማዓ ከሚለው ቃል፣ ከዛ ምን ይባላል? አህሉ ሱነቲ ወልጀማዓ ይባላል። ኢብኑ ተይሚያ ረሒመሁላህ፣ ኢብኑ ተይሚያ አላህ ይዘንለት ምን ይላል? እንظሩ ኢብኑ ተይሚያ ስላቸው ኢብኑ ተይሚያ ረሒመሁላህ ራሱ የተናገረው ነው። ምን ብሎ የተናገረው? ወላ ዐይብ ዐላ መን አዝሀረ መዝሀበ ሰለፍ ወንተሰበ ኢለይህ ወዕተዛ ኢለይህ በል የጅቡ ቀቡሉ ذلك منه بل يجب قبول ذلك منه بالاتفاق። መዝሀብ ሰለፍ ግልጽ ነው ያደረገ ሰው ምንም ነውር የለበትም። ወደዛ የተጠጋም ግልጽ ያደረገ በል እንደውም ግድ ይሆናል በመስማማት ዑለማዎች ሁሉ እንደተስማሙት መቀበል ከሱ ይህን መንሃጅ ይህን ለቀብ ሰለፊያ ማለት እንግድ ይሆናል አለ። ራሱ ደግሞ ኢብኑ ተይሚያ አሁን ምን ይላል? انظر فإن السنة مقرونة بالجماعة ይላል። ሱና የተቆራኘች በጀማዓ كما أن البدعة مقرونة بالفرقة ይላል። ቢድዓ የተቆራኘች በመበታተን። ቢድዓ ከምን ጋር ትቆራኛለች? ከመበታተን። ናም ሙብተዲዓዎች እኮ እነሱ ጋር አንድነት ያለ ይመስልሃል፣ ግን ሺ ናቸው፣ ሺ ናቸው። ኢኽዋንዮች በውስጣቸው ስንት አይነት ሺ ሰው አለ? ስንት አይነት ሰው አለ? ተው አይቆጠርም። ሱፊዮች ከዛ ይብሳል። ተብሊግዮች ያው ነው። አህለል ቢድዓ ከነሱ ጋር ተቆራኝቶ የሚመጣው ነገር ምንድነው? ፉርቃ፣ መበታተን፣ መለያየት፣ ፊርቃ መብዛት። يقول ابن تيمية፣ ኢብኑ ተይሚያ ምን ይላል? يقال فإن السنة مقرونة بالجماعة፣ ሱና የተቆራኘች በጀማዓ ነው፣ በመሰብሰብ በአንድነት፣ ልክ كما أن البدعة مقرونة بالفرقة። ስለዚህ ይላል فيقال أهل السنة والجماعة ይባላል። أهل السنة والجماعة ልክ ምን እንደሚባለው أهل البدعة والفرقة እንደሚባለው أهل السنة والجماعة ይባላል። ልክ أهل البدعة والفرقة እንደሚባለው። ይሄ አንደኛው ስያሜ። ሰለፊዮች የሚሰየሙት አንዱ ስያሜ ይሄ ነው። ለምንድነው አህሉ ሱነት ወልጀማዓ የተባሉት? ሁለት ነገሮችን ስለያዙ ነው። አንደኛው ተመስኩሁም ቢሱነት ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም፣ የነቢዩ ሰለላሁ ዐለይሂ ወሰለምን ሱና አጥብቀው ስለያዙ አህሉ ሱና ተባሉ። ሌላው አነሁም አህሉል ጀማዓ ሊጅቲማዕihim ዐለል ሐቅ፣ የጀማዓ ቤተሰቦች ናቸው። ምክንያቱም በሐቅ ላይ የተሰበሰቡ ናቸው። ለዚህ ነው አህሉ ሱነት ወልጀማዓ የተባሉት። ኢስላም ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላህ ምን ይላል? في تعريف أهل السنة هم المتمسكون بكتاب الله وسنة رسوله صلى الله عليه وسلم وما اتفق عليه السابقون الأولون من المهاجرين والأنصار والذين اتبعوهم بإحسان. ابن تيمية هنا يا أهل السنة تعريف አገላለጽን ሲያስቀምጥ ምን ይላል? እነሱ ናቸው የአላህን ኪታብ የነቢ ስ ሰለም ሱና አጥብቀው የያዙ፣ السابقون الأولون የመጀመሪያዎቹ ቀዳሚዎች የተስማሙበትን ነገር አጥብቀው የያዙ፣ من المهاجرين والأنصار እንዲሁም በመልካም የተከተሏቸውን والذين اتبعوهم بإحسان ይላል። አንደኛው ስያሜያቸው አህሉ ሱና ወልጀማዓ ነው። ሌላው ስያሜያቸው አህሉል ሐዲስ፣ አህሉል ሐዲስ ይባላል። من الأسماء التي يسمى بها أهل السنة والجماعة أهل الحديث። أهل السنة والجماعة ከሚሰየሙት አንዱ ስያሜ ደግሞ አህሉል ሐዲስ የሚለው። انظر አህሉል ሐዲስ መባሉ ይሄ የሚገርምና አዲስ ነገርም አይደለም። ጥንት ጀምሮ አህሉል ሐዲስ ይባባላሉ። ما معنى أهل الحديث? የሐዲስ ቤተሰቦች። ሐዲስ የማን ነው? የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ፣ የዚያ ሐዲስ ቤተሰቦች የሚያውቁት የሚሐፍዙት የሚሰሩበት ሰሒሕና ደዒፉን አበጥረው የሚያወጡት እውቀቱ ያላቸው በእውቀቱ ላይ የጸኑ ማለት ነው። እንظር በሼኽ الإስላም ኢብን ተይሚያ ንግግር በብዙ ዑለማዎችም ንግግር ላይ አህሉል ሐዲስ የሚለውን ቃል ታገኛለህ። ኢማሙ ሳቡኒ ኪታቡ ላይ ምን ይላል? إن أصحاب الحديث المتمسكين بالكتاب والسنة ይላል። أصحاب الحديث ማን ናቸው? ቁርአንና ሐዲስን ምን ያሉ አጥብቀው ያዙ ናቸው። ተመልከት ይሄን አገላለጽ፣ የአህሉ ሱነት ወልጀማዓ አገላለጽ ራሱ ነው። የሰለፊያም አገላለጽ ራሱ ነው። የተለየው ምንድነው? ስያሜው ነው። ስያሜዎቹ ቢበዙም የሚያመላክቱት ወደ አንድ ማዕና ነው። እሱም ምንድነው? الكتاب والسنة على فهم السلف الصالح። وانظر أيضا شيخ الإسلام ابن تيمية من ይላል? مذهب السلف أهل الحديث والسنة والجماعة። هذا شيخ الإسلام ابن تيمية خاص مذهب السلف والسلف مذهب أهل الحديث والسنة والجماعة بالنكرة
نحن لا نعني بأهل الحديث
المقتصرين على سماعه أو كتابته أو روايته. እኛ ይላል أهل الحديث ብለን ስንናገር እያሳጠርን አይደለም አለ። እያሳጠርን አይደለም። በእነዚህ አይነት ሰዎች፣ በምን አይነት ሰዎች? ሐዲስን የሚሰሙ፣ የሚጽፉ፣ የሚያወሩ በእነዚህ ሰዎች ብቻ أهل الحديث ብለን እያሳጠርን አይደለም አለ። በል እንደውም አለ نعني بهم كل من كان أحق بحفظه ومعرفته وفهمه ظاهرا وباطنا واتباعه ظاهرا وباطنا وكذلك أهل القرآن ይላል። በል እንደውም እኛ የምንፈልግበት አለ ይህን በመሐፈዝ ይበልጥ ተገቢ የሆነን ሰው ነው። በማወቅም በመገንዘብም ظاهرا وباطنا በውስጥም ግልጽም የሆነን ነገር واتباعه የተከተለውም ظاهرا وباطنا በውስጥም በግልጽም وكذلك أهل القرآن የቁርአን ቤተሰቦችንም ጭምር ይላል። ስለዚህ أهل الحديث ሲባል የተገደቡ ወይንም የተወሰነ ወይንም ለየት ያለ ስያሜ አይደለም። بل هو من مسميات أهل السنة والجماعة ከአህል السنة والجماعة ስያሜ ውስጥ የሚገባ ነው። ثالثا በሶስተኛ ደረጃ الأثرية أو أهل الأثر أثرية ወይንም أهل الأثر የሚል ስያሜ ሊመጣ ይችላል። ይህ ስያሜም አሁንም أهل السنة والجماعة ከሚሰየሙት ስያሜ ነው። قال ابن أبي حاتم الرازي مذهبنا واختيارنا اتباع رسول الله صلى الله عليه وعلى آله وسلم وأصحابه والتابعين. أبي حاتم الرازي من ይላል? እኛ መዝሀባችን ምርጫችን የነቢዩ صلى الله عليه وسلم መከተል ነው፣ ሰሓቦችንም ታቢዖችንም ይላል። والتمسك አጥብቆ መያዝ بمذهب أهل الأثر የአህል الأثርን መዝሀብ አጥብቆ በመያዝ። فلذلك أهل الأثر መዝሀባቸውን አጥብቆ መያዝ ሲልህ የትኛው ነው? የትኞቹ ናቸው? መጀመሪያ የገለጻቸው ነብዩ صلى الله عليه وسلم የሚከተሉ ሰሓቦችንም ታቢዖችንም ነው። ለምሳሌ አቢ ሓቲም الራዚ أهل الأثر ብሎ ከአህል الأثر አንድን ሰው ለምሳሌ አድርጎ ሲያመጣውና ሲጠቅሰው ምን ይላል? مثل أبي عبد الله أحمد بن حنبل ይላል። ለምሳሌ አቢ ዓብድላህን ይመስል ይላል። አሕመድ ብን ሐንበል ከማን ነው? ከአህል الأثر ነው ይላል። አህል الأثر ማለት ራሱ ነው አህል الحديث። አህል الحديث ማለት ራሱ ናቸው ጉረባዎች። ጉረባዎች ራሳቸው ናቸው። هم أهل السنة والجماعة أهل السنة والجماعة ራሳቸው ናቸው ሰለፊዮች። وورد ذلك في كلام كثير من الأئمة ብዙ አኢማዎች ብዙ ኢማሞች ንግግራቸው ላይ ታገኛለህ። ምን የሚል? أهل الأثر የሚል። ለምሳሌ አቢ ነስር ሲዚ፣ ኢብኑ ተይሚያ፣ አሰፋሪኒ وغيرهم من أهل العلم ከነዚህም ውጭ ሌሎች ከአህል العلم وسموا بذلك በዚህም የተሰየሙት نسبة إلى الأثر وفي الاصطلاح الأثر مرادف للحديث። ወደዚህም አስጠግተዋቸው የሰየሟቸው أهل الأثر በማለት አተር ማለት ፋና ነው። የማን ፋና? የነቢዩ صلى الله عليه وسلم፣ የሰሓቦች፣ የታቢዖች። አተር የሚለው ቃል ሸርዓን ካየኑ ደግሞ ሐዲስ የሚለውን ቃል ጓደኛ ሆኖት ረዳት ሆኖት ይመጣል፣ አይለይም ከሱ። رابعا በአራተኛ ደረጃ الفرقة الناجية። الفرقة الناجية የሚልም ስያሜ አለ። ነጃ የምትወጣው ፊርቃ። ይህም ከየት የተወሰደ ነው? ከየት የተወሰደ ነው?
ከነቢዩ ስ ሰለም ሐዲስ ነቢዩ ስ ሰለም ምን አሉ? ኩሉሃ ፊ ናር ኢላ ዋሂዳ ሲሉ ነጃ የምትወጣው አንድ ብቻ መሆኗን ሲገልጹ አልፍርቀቱ ናጂያ ተባለች። አልፍርቀቱ ናጂያ ሲባል አይ ናጂያ ሚን ናር ከእሳት ነጃ የምትወጣው ነቢዩ ስ ሰለም ለይተው አስቀሯት። ከ73ቱ ፊርቃ 72ቱ እሳት ይገባሉ አንዷ ስትቀር በማለት። ሼክ ሓፊዝ አልሐከሚ መዓሪጅ አልቀቡል በሚለው ኪታቡም ምን ይላል? أخبر الصادق المصدوق أن الفرقة الناجية هم من كان على مثل ما كان عليه هو وأصحابه. ነቢዩ ስ ሰለም ፍርቀተ ናጂያ ምን እንደሆነች ገልጸዋል። እሳቸውና ባልደረቦቻቸው የነበሩበት ሓል እንደሆነ አስቀምጠዋል። ይህ ነው። ሰሓቦች ጠየቁ፣ من هي يا رسول الله؟ قال من كان على مثل ما أنا عليه اليوم وأصحابي. وإلا ناجية ተብሎ መሰየሙ ይሄ ምናልባት ወደ ሌላ ጦርነት ያኒ ሌሎቹ አህለል ቢድዓ ናጂያ ብለው ሲሰየሙ ምን እንዳይመስልህ፣ ሐቅ እንዳይመስልህ። ይህ ለቀብ የሰለፊዮች ነው። አልፍርቀቱ ናጂያ። خامسا الطائفة المنصورة ይባላል። الطائفة المنصورة ማለት አላህ የረዳት ወይንም አላህ የሚረዳት ጀማዓ፣ الطائفة ጀማዓ المنصورة አላህ የሚረዳት። ይህም ስያሜ የተወሰደው ከነቢዩ ስ ሰለም ሐዲስ ነው። ምን አሉ የአላህ መልእክተኛ? لا تزال طائفة من أمتي ظاهرين حتى يأتيهم أمر الله وهم ظاهرون። ከኔ ኡማ አሉ የአላህ መልእክተኛ አንዲት ጀማዓ አትወገድም በሐቅ ላይ ግልጽ የሆኑ የአላህ ትእዛዝ የውም አልቂያማ እስኪመጣ ድረስ ወሁም ዛሂሩን አላህ ረድቷቸው በግልጽ በሐቅ ላይ የቆሙ ናቸው። ናም አላህ የሚረዳቸው አጣኢፈ አልመንሱራ። ከዚህ ሐዲስ ይህ ስያሜ ተወሰደ። አሁንም ምን ተብለውም ይሰየማሉ? አሰለፊያ አው ሰለፊዩን፣ ሰለፊያ ተብለው ይሰየማሉ ወይ ደግሞ ሰለፊዩን ተብለውም ይሰየማሉ። ወደ ማን ተጠግተው? ኒስበተን ኢለ ሰለፍ ወሰለፍ በቋንቋ ደረጃ ልክ እንዳየነው አልሙተቀድም ወሰለፍ አልጀማዓቱ አልሙተቀድሙን በቋንቋ ደረጃ እንዳየነው ሰለፍ ማለት ያለፉ ሰዎች ቅድሚያ መልካም ሰዎች ናቸው። ወሚንሁ ቀውሉሁ ተዓላ ፈጀዐልናሁም ሰለፈን ወመሰለን ሊልአኺሪን። አላህ ይላል አደረግናቸው ሰለፈን ቅድሚያ አደረግናቸው ለነዚያ ሰዎች እንዲሁም ምሳሌ ሊልአኺሪን በኋላ ለሚመጡ ሰዎችን ይላል። ኢማሙ አልበገዊ ተፍሲሩ ላይ ምን ይላል? والسلف من تقدم من الآباء فجعلناهم متقدمين ليتعظ بهم الآخرون። ኢማሙ አልበገዊ ይህን ቁርአን አያ ሲፈስረው ምን አለ? ሰለፍ ማለት ያለፉ ቅድሚያ አባቶች ናቸው አደረግናቸው ሊየተዒዘ ቢሂም الآخرون ሊመከርባቸው ነው በኋላ የሚመጣው ትውልድ እነሱን እንደ ምሳሌ ይዘው ትምህርትን ወስደውባቸው እንዲጠቀሙና ትምህርትን ይዘው እንዲሄዱ ነው። ወአማ ኢብኑ አልአሲር ምን ይላል? سلف الإنسان من تقدمه بالموت من آبائه وذوي قرابته። ኢብኑ አሲር ሰለፍ ማለት ቅድሚያ አባቶች ያለፉት ናቸው በሞትም ይሁን በሌላም። أما في الاصطلاح በሸሪዓ ካየን فالمقصود بالسلف الصالح سلف الصالح ስንል وما منهجهم ይህ ነው። ሰለፍ الصالح ስንል መንሃጃቸው ምን እንደሆነ ማወቅና መያዝ ነው። ዓቂዳቸው ምን እንደሆነ ማወቅና መያዝ ነው። ሱናቸው ምን እንደሆነ ማወቅና መያዝ ነው። እነሱን መከተል ነው። ቁርአንና ሐዲስን እንዴት እንደያዙትና እንዴት እንደተገነዘቡት እንዴት እንደሰሩት አውቆ መስራት ነው። ወመንሀጅ السلف الصالح ወይ ደግሞ ሰለፍ አው ሰለፊይ ነኝ ስትል ይህ እንግዳ ነገር አይደለም። ደግሞም ምናልባት ሰለፊያ የሚለው ቃል ምን ሊያደርጉብህ ይችላሉ? ሊያምታቱብህ ይችላሉ። እንظር ሰለፎቻችን ይህን ቃል ሲጠቀሙት እንደነበርና ሰለፊያ የሚለው ቃል አዲስ እንግዳ እንዳልሆነ አነስ ረዲየላሁ ዐንሁ ይህ ታላቅ ሰሓባ ምን ይላል? ለው አነ ረጁለን አድረከ ሰለፈ አልአወል ይላል። አንድ ሰው የመጀመሪያ ሰለፎችን ቢደርስባቸው ثم بعث اليوم ከዛ በኋላ ዛሬ ቢቀሰቀስና ዛሬ ብቅ ቢል ما عرف من الإسلام شيئا ከእስልምና አንድንም ነገር አያውቅም። قال وضع يده على خده ثم قال إلا هذه الصلاة። ከዛም አነስ ብን ማሊክ እጁን ጉንጩ ላይ እንዲያደረገና ከዛ ምን አለ? ኢላ هذه الصلاة ይህቺ ሰላት ስትቀር አለ። ሌላ ነገር እየተናገረ ነው አነስ ብኑ ማሊክ፣ ግን በዛው ሰለፍ የሚለውን ቃል መጠቀሙ ነው እኛ የፈለግንበት። ምን አለ? የመጀመሪያ ሰለፎችን አንድ ሰው ደርሶባቸው ከዚያ በዚሁ ትውልድ ደግሞ አላህ ቀስቅሶት ብቅ ቢል ምንም ሰለፎች ከነበሩበት ሓል የሚያውቀውና የሚያገኘው ነገር የለም ኢላ هذه الصلاة ይቺ ሰላት ሲቀር አለ። ቢማዕና ሰለፎች ሲሰሩት የነበረው ስራ ሁሉ ጠፍቷል ነው። ያው ማን በነበረበት ማን ነው ተናጋሪው? ይህ ሰሓባ ራሱ እኮ ነው። ይህ ሰሓባ ራሱ ነው። ዛሬ ማተው ላኪን የተፈለገው ምን አለ አነስ ብን ማሊክ? ለው አነ ረጁለን አድረከ መን السلف። ሰለፍ ሲል ማን እንፈልጉበት ነው? ነብዩ ሰለላሁ ዐለይሂ ወሰለም፣ አቡበክር፣ እነዚህ እንፈልጉበት። وعن ميمون بن مهران عن أبيه ميمون بن مهران كباتو سياورا من ይላል? لو أن رجلا أنشر فيكم من السلف። انظر ميمون بن مهران كباتو ሲያወራ ምን ይላል? لو أن رجلا አንድ ሰው أنشر فيكم ማለት አንድ ሰው በእናንተ መሃል አላህ ቢቀሰቅሰው ከቀብር من السلف ከሰለፎች የሆነን ማለት ነው። ما عرف ይላል غير هذه القبلة የሚያውቀው ነገር ያጣዋል ከሰለፎች እቺ ቂብላ ስትቀር ይላል። انظر يعني ምን ማለቱ ነው? من السلف ሲል ማንን ፈልጎበት ነው? ነብዩ ሰለላሁ ዐለይሂ ወሰለም والصحابة والتابعون። ሰለፍ የሚለው ቃል نعم ቀጥታ ነብዩ ሰለላሁ ዐለይሂ ወሰለምና ሰሓቦችን ሰለፎችን እንደሆነ እንደሚያመላክት ይገልጽልሃል። وقال أيضا إمام الأوزاعي من ይላል በተጨማሪ عليك بآثار من سلف አለብህ آثار السلف የሰለፎችን ፋና وإن رفضك الناس ሰው ልጆች አንቀበልህም ቢሉ وإياك وآراء الرجال የወንዶችን አስተያየት አደራህን ከጭንቅላታቸው የሚያመነጩትን وإن زخرفوا لك القول ንግግርን ቢያሳምሩልህ እንኳን። وشيخ الإسلام ابن تيمية ልክ እንዳሳለፍነው ምን ይላል? ولا عيب على من أظهر مذهب السلف وانتسب إليه وتزا إلى آخر كلامه እስከ መጨረሻ ያለው ንግግሩ። ሸምሱ الدين ابن مفلح رضي الله عنه ምን ይላል? في رد الجواب መልስ በሚሰጥበት ሰዓት በተላከለት ምን ይላል? في رد جواب الكتاب ምን ይላል? وأسلوب السلف في المكاتبة كالسلام ይላል። በንግግሩ መሃል የፈለግነው እኛ ምንድነው? وأسلوب السلف የሰለፎች ማካሄድና ዘዴ ይላል። ስለዚህ ሰለፍ የሚለውንም ቃል ይጠቀምበታል። ሰለፎችን ማንን ፈልጎበት ነው? ነብዩ ሰለላሁ ዐለይሂ ወሰለም والصحابة والتابعين السلف الصالح እነሱንም በመልካም የተከተሉትን ነው የሚፈልግበት። ሐታ የጽሁፍ ዘዴ እንኳን ሰለፎች እንዴት ሲጽፉ እንደነበር በማለት ያስቀምጣል። ኢማሙ ዘሀቢማ ረሂመሁላህ ነዓም አንድ ሰው እንዴት መሆን እንዳለበት ሲያወድሱ እንዲህ ነው መሆን አለበት ብለው ሲያስቀምጡ ምን ይላል? فالذي يحتاج إليه الحافظ ይላል። አንድ ሰው ሓፊዝ እንዲሆን ሓፊዝ የሆነ ሰው የሚያስፈልገው ይላል أن يكون تقيا ذكيا نحويا لغويا ذكيا حييا سلفيا ይላል። ምን ያስፈልገዋል አንድ ሓፊዝ? አላህን የሚፈራ ብልህ፣ ነሕው የሚችል፣ ሉጋ የሚችል፣ አሁንም ብልጥ የሆነ ሐይ የሆነ ሰለፊይ። መጨረሻ ላይ ምን ይላሉ? ሰለፊያ። نعم ኢብኑ ከሲር ረሂመሁላህ نعم በተጨማሪም ኢማሙ ዘሀቢ የዳረ ቁጥኒ ንግግር ካመጣ በኋላ የተወሰኑ ንግግሮችንም በተጨማሪ ይናገራል። ምን ይላል? ወካነ ዐላ ዐቂደት ሰለፍ ይላል። በሰለፎችም ዐቂዳ ላይ ነበር ይላል። አንድ ሌላ ምን ይላል? ወካነ ደይነን ኸይረን ሰለፊያን መሂበን ይላል። ኸይር ያለው ሰው፣ ዲን ያለው ሰው ሰለፊ የተከበረ ነበር ይላል። በተጨማሪ ምን ይላል? ወካነ ዓሪፈን ቢልመዝሀብ ኸይረን ሙተዋዲዓን ይላል። መዝሀቦችን የሚያውቅ ነበር፣ ኸይረኛ ሰው የሚተናነስ ሰለፊያን ነበር። ሐሚድ አልአሕካም ሰለፊያን የተፈለገው ቃል ይሄ ነው። وانظر وقال أيضا በተጨማሪ ምን ይላል? وأئمة التفسير في هذه الآيات وما حكوه من مذاهب السلف ይላል። የተፍሲር አኢማዎች ያወሩትም ከሰለፎች መዝሀብ እያለ ያመጣል፣ ይጠቅሳል። የተፈለገው ከንግግሩ ሰለፍ የሚለው ቃል ነው፣ አዲስ እንዳልሆነ ለመግለጽ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንደተጠቀሙት፣ አነስ ብኑ ማሊክ፣ ሌሎችም ሰሓቦች እንደሚያውቁትና እንደሚጠቀሙበት፣ ታቢዖችም መዝሀባቸው እንደሆነ፣ ሰለፎችም እንደያዙት፣ ሼኽ ልእስላም ኢብኑ ተይሚያ ሌሎችም አኢማዎች መዝሀባቸውና አቋማቸው እንደሆነ ነው። ወንዙር ኢብኑ ከሲር ረሒመሁላህ الرحمن على العرش استوى የሚለው ቁርአን አያ ላይ ሲፈስር ምን ይላል? في هذا المقام ይላል። በዚህ ቦታና በዚህ አያ ላይ የምንወስደው አቋም ይላል هو مذهب السلف የሰለፎችን መዝሀብ ነው ይላል። እንደማን? مذهب السلف الصالح مالك والأوزاعي والثوري وليث بن سعد والشافعي وأحمد بن حنبل وإسحاق بن راهويه وغيرهم من أئمة المسلمين قديما وحديثا ይላል። ይሄ ነው ኢብኑ ከሲር ምን ይላል? الرحمن على العرش استوى የሚለው ቁርአን አያ ሲፈሰር የሰለፎችን መዝሀብ ነው የምንወስደው። የትኞቹ ሰለፎች? السلف الصالح። ለምሳሌ ይልና ከሰለፉና الصالح ተመልከት፣ ከመልካም ሰለፎቻችን ሰዎችን ሲጠቅስ ያውም ከፊል ነው የጠቀሰው። እነማን እነማን? አንድ ማሊክ፣ ኢማሙ ማሊክ ዛሬ ለኢማሙ ማሊክ ማሊክያ ያሉ ተዓሱብ ያላቸው፣ وأيضا أوزاعي والثوري ሱፊያን الثوري ማለት ነው፣ والليث بن سعد እንዲሁም والشافعي ይላል። ኢማሙ ሻፊዒ ራሱ ከሰለፎች ከመልካም ሰለፎቻችን ነው የሚቆጠረው። ዛሬ ምናልባት እዛ ሰለፊያ መስጂድ የሚባል ሰለፊያ የሚል ስም እስከዛሬ ሲያጭበረብሩበት እዛ ያሉት ህዝብዮች አልመቻላቸው መሰለኝ። ሰለፊያ የሚለው ቃል ሰዎች ሰለፊያ የሚለውን ነገር እየተረዱ ሲመጡ እነሱን ሰለፊያ የሚለውን ስም ይዘው ሳይሰሩበት ሲቀሩ በሌላ መንሀጅ ሲሄዱ ሲያውቋቸው ሲነቃባቸው አይ መቀየር አለብን ወደሚለው አቋም ሄዱ። መስጂዱ ሰለፊያ በሚል ይታወቅ ነበር። ዛሬ ስሙን ቀየሩት። ምን ብለው ሰየሙት? ኢማሙ ሻፊዒ አሉ። መስጂድ ኢማሙ ሻፊዒ። ሰለፊያ አንፈልግም አሉ። ታዲያ እስከ ዛሬ ካልፈለጉት ኢማሙ ሻፊዒ ከፈለጉ ለምንድን ነው ሰለፊያን እስከ ዛሬ ተሰይመውበት መስጂዱን ሰለፊያ ብለው እስከዛ ሲያጭበረብሩበት የነበሩ ለምንድን ነው? ሊበሉበት። ምክንያቱም ሰለፊያ አልነበረም። የሰለፊያ መንሀጅ አይታወቅም። ሰለፊያ የሚለው ቃል ሰው ልጅ ምን እንደሆነ አልተረዳም። ስሙን ብቻ ነበር፣ ያውም ከፊል ያዘው አያውቁትም። ስለዚህ ሰለፊያ በሚለው ስም ሊያጭበረብሩ፣ ዛሬ ግን ግልጽ ሲሆን ሰለፊያ አይ እናንተ ሰለፊያ አላችሁ፣ ስለዚህ ሰለፊያ ይሄ ነው ይሄን ስሩ ስለሚባሉ አይፈልጉም። ስሙንም አንፈልግም አሉ። ወደ ምን ቀየሩት? ኢማሙ ሻፊዒ አሉ። ያ አኺ ኢማሙ ሻፊዒ ይበሉት፣ አቡ ሐኒፋ ይበሉት፣ ማሊክ ይበሉት፣ ሐንበል ይበሉት፣ ሁሉም ሰለፉን الصالح የነበሩበት ነው። ኢማሙ ሻፊዒ ከሰለፎቻችን። ላኪን ምንድነው ሰለፊያ ከሚለው ቃል ምን ለማለት ነው? ለመሸሽ ነው። እንዙር አጭበርባሪ መሆናቸው እንዲታውቅ። እሺ ከሸሹት ካልፈለጉት እስከ ዛሬ ለምን ተሰየሙበት? ለምን ሊበሉበት፣ ሌላ ምንም የለው። وأيضا وأحمد بن حنبل وإسحاق بن راهويه وغيرهم ሌሎችም من أئمة المسلمين قديما وحديثا. انظر ابن أبي العز شرح العقيدة الطحاوية شرح ሲያደርግ ምን አለ? እዛ ንግግሩ ላይ ምን ይላል? وقد أحببت أن أشرحها ይላል። ይህን ኪታብ ሸርሕ ላደርገው ወደድኩኝ፣ ሳሊከን እየተጓዝኩ ነው፣ طريق السلف የሰለፎችን መንገድ ይላል። انظر أئمة ታላላቅ የሆኑ ኢማሞች እንኳን በሰለፍ በመንሃጅ ሰለፍ ናም ራሳቸውን ገድበዋል። መሐመድ የለው ሲያስፋፋ የነበረው መዝሀብ መዝሀብ ሰለፍ ነው፣ ራሱ ነው። ምን ይላል ራሱ? ፈነሕኑ ወልሐምዱሊላህ ይላል። እኛ በአላህ ምስጋና ሙተቢዑነ ገይረ ሙብተዲዒን እንከተላለን፣ ቢድዓ ፈጥረን አይደለም። ሙቀሊዱን እንከተላለን ቢልኪታብ ወሱና ተቅሊድ እናደርጋለን ቁርአንና ሐዲስ፣ እንዲሁም ወሳሊሑ ሰለፍ ልኡማ ወሳሊሑ ሰለፍ ልኡማ على مذهب أهل السنة والجماعة الذي هو أمر الله ورسوله صلى الله عليه وسلم ይላል። የመልካም ሰለፎቻችንን መንገድ በመያዝ የአህል ሱና ወልጀማዓ መንሀጅ የሆነው በአላህና በመላእክተኛው ትእዛዝ ይላል። هذا منهج محمد بن عبد الوهاب። አዲስ መዝሀብ ይዞ አልመጣም። አትሸወዱ፣ አትታለሉ። ህዝቡን ያጭበረብሩታል። ዋሃብያ ይላል። ሊበሉ ሆዳቸውን ሊያረኩ ሱፊዮች ዋሃብያ በሚል ስያሜ ምን ይላሉ? ስሙን ያጠፋሉ። ወንዙር አይضا ኢማም ዓብዱልዓዚዝ ብን ዓብዱራሕማን አልፈይሰል ረሒመሁላህ ምን ይላል?
ما نحن ومشايخنا عليه من الطريقة المحمدية والعقيدة السلفية ይላል። ኢማም ዓብዱልዓዚዝ ምን ይላል? እኛ መሻይኾቻችንም ያለንበት መንገድ ይላል አልሙሐመድያ የሙሐመድ ሰለላሁ ዐለይሂ ወሰለም ነው። ወልዓቂደة الሰለፊያ ሊየተበየነ ለኩም ለእናንተ ግልጽ እንዲሆንላችሁ ማ ነሕኑ ዐለይህ እኛ ያለንበት ወማ ነሕኑ ነድዑ ኢለይህ እኛም ወዴት ዳዕዋ እንደምናደርግ ወሰለፉና አልማዱን እኛም ያለፉት ሰለፎቻችን ወዴት ዳዕዋ እንዲንገለጽ هذا الإمام ይህ ታላቅ የሆነ ኢማም ሐጅ ላይ ነው ይህን የሚናገረው። መምለካን የመሰረተው ሲያስተዳድር የነበረው ይህን ነው የሚናገረው። የሰለፊያን መንሃጅ እንደያዘ የሰለፎችን አቋም እንደሚያንጸባርቅ እንደነበረ። ወንዙር አይደን ኢማም ኢብኑ ባዝ ረሕመቱላሂ ተዓላ ዐለይህ እንድታቅ ነው ይህ ሁሉ የሚቀርብልህ። ሰለፊይ ነኝ ስትል ነውር እንዳልሆነ፣ ሰለፊይ ነኝ ስትል አዲስ ፊርቃ እንዳልሆነ፣ ሰለፊይ ነኝ ስትል ቢድዓ ወይንም አዲስ ፈጠራ እንዳልሆነ ዑለማ አልኢስላም ያለፉትም ያሁኑ ምን ይላሉ? ኢብኑ ባዝ ረሕመቱላሂ ተዓላ ዐለይህ ምን ይላል? وليست الوهابية مذهب خامسا كما يزعمه الجاهلون والمغرضون። ወሃቢያ የሚሉት ነገር አምስተኛ መዝሀብ ልክ እነዚያ ጃሂሎችና ሓጃ ያላቸው ለዓላማቸው የሚሮጡ እነሱ እንደሚሞግቱት አይደለም። ወኢነማ هي دعوة إلى العقيدة السلفية ይላል። እቺ ዳዕዋ ወደ ዓቂዳ ሰለፊያ ነች። ወተጅዲድ ማደስ ነው لما درس من معالم الإسلام والتوحيد የጠፋውን ተውሂድ የእስልምና ህጋቶች የእስልምና ሸዓኢር የጠፋውን ሐይ ማድረግ ነው ይላል፣ ማደስ ነው። በተጨማሪም ተጠየቀ أيضا عن الفرقة الناجية ስለ ፍርቀة الناجية ሲጠየቅ መልስ ሲሰጥ ኢብኑ ባዝ ምን አለ? قال هم السلفيون وكل من مشى على طريقة السلف الصالح። فرقة الناجية የትኛዋን ብሎ ሲጠየቅ قال ሰለፊዮች ናቸው፣ በመልካም ሰለፎቻችን መንገድ የሄደው ሁሉ እዛ ውስጥ ይገባላል። وأيضا قال الشيخ محمد بن صالح العثيمين ኢብኑ ዑሰይሚን መቼም ሕዝብዮች የሚንጠለጠሉበት ነው። ሸርሕ አርባዒን ነወዊያ ይዘው እዛ ላይ ምን ተናግሯል? ኢብኑ ዑሰይሚን ምን ብሏል? እኛ የምንከተለው ቁርአንና ሐዲስ በሰለፎች ግንዛቤ ወላ ሕዝብያ ወላ ተብሊግ ወላ ኢኽዋንያ ወላ ሰለፊያ ምናምን የሚባል ነገር አንቀበልም አለ። እኛ የምንከተለው ቁርአን ሐዲስ በማን ግንዛቤ? በሰለፎች ግንዛቤ ይላል። እዛ ላይ ምን ተጠቅሟል? ምን አይነት ቃል ተጠቅሟል? ሰለፊያ የሚለው። ምክንያቱም አንዳንድ ሕዝብዮች ሰለፊያ የሚለውን ቃል እየተጠቀሙ የራሳቸውን መንሀጅ ያራምዱበታል። ላ ላ ላ እኛ ወላ ሰለፊያ ወላ ምናምን አይደለም፣ በምንም አንገደብም አለ። የምንከተለው ቁርአን ሐዲስ በማን ግንዛቤ? በሰለፎች ግንዛቤ አለ። ምን ፈልጎበት ነው? ትክክለኛ ሰለፊያ አካሄድ በሰለፎች ግንዛቤ ሲሆን ነው እንጂ ሰለፊያ ተብሎ ሌላ አካሄድ ይህ አንቀበለውም ነው፣ አንፈልገውም። ወላ ፊርቃ የራሱን ፊርቃ ግሩፕነት ካለው ራሱ ምን ሰለፊያ ቢባልም እንደ group ይጣላል። ይሄ ነው የፈለገበት። ግን ሹብሃ ያመጡና ለጃሂሎች ይኸው ወላ ሰለፊያ ብሏል ዑሰይሚን። ዑሰይሚን ምን ብሏል? ወላ ሰለፊያ ብሏል። ስለዚህ አንተ ወላ ሰለፊያ ምን ማለት የለብህም፣ ነፃ ሁን። ምን መሆን አለብህ አንተ? አህሉ ሱነቲ ወልጀማዓ ብቻ ሁን ይላል። ያ ሱብሃንአላህ። እሺ ነብዩ ሰለላሁ ዐለይሂ ወሰለም፣ አነስ ብኑ ማሊክ፣ ኢማሙ ዘሀቢ፣ ሼኽ ልእስላም ኢብን ተይሚያ፣ ኢብኑ አቢል ዒዝ፣ ኢማሙ አልአውዛዒ፣ ኢብኑ ከሲር እነዚህ ሁሉ ታላላቅ ዑለማዎች የተናገሩትን ደብቀው አምቀው ሰውየው ገና ሰለፊያ የሚለው አይኑን ከፈት ሲያደርግ ይመጡና ይችን ሹብሃ መልሰው አይኑን እንዲጨፍን ያደርጉታል። ምን ይሉታል? ይሄ ወላ ሰለፊያ ብሏል። انظر እዛ ላይ ያለው ንግግሩ በዚህ ንግግሩ አብራራው። انظر እዚህ ላይ ምን ይላል ኢብኑ ዑሰይሚን? فأهل السنة والجماعة ይላል። أهل السنة والجماعة هم السلف معتقدا ይላል። እነሱ ናቸው ሰለፎች ይላል በእምነት ደረጃ። حتى المتأخر إلى يوم القيامة ይላል። የቆየው ቢመጣ እንኳን እነሱን እስከተከተለ ድረስ إلى يوم القيامة ቢሆንም إذا كان እስከሆነ ድረስ على طريقة النبي صلى الله عليه وعلى آله وسلم وأصحابه በነቢዩ صلى الله عليه وسلم እና በባልደረቦቹ ደረጃ በባልደረቦቹ መንገድ እስከሆነ ድረስ فإنه سلفي። ماذا መቼም يعني فإنه سلفي ባይልም እኮ በቂ ነው። ግን ሕዝብይ ሰለፊይ አላለም ሊል ይችላል። ይኸው ምን ብሏል ኢብኑ ዑሰይሚን? የት ኪታብ ውስጥ ነው ያለው? ሸርሕ አልዓቂዳ አልዋሲጥያ 54ኛው ገጽ ላይ አንድ ሙጀለድ ምን ይላል ኢብኑ ዑሰይሚን? ኢላ የውም አልቂያማ ሰውየው ነቢዩ ሰለላሁ ዐለይሂ ወሰለም እና ባልደረቦቹን እስከተከተለ ድረስ ምን ይባላል? ፈኢነሁ ሰለፊይ።
እንድታቅ እሺ ኢብኑ ዑሰይሚን፣ ኢብኑ ባዝ ምናምን ኢብኑ ከሲር እያለ ያጭበረብራል እስከዛሬ። እሺ ሰለፊያን መንሀጅ ለምን ይደብቀዋል? ሰለፊያ የሚለው መንሀጅ ነው። አንተን ሰለፊያ እንዳትቀበል ሹብሃ ይጥልብሃል። አርባዒን ነወያ ምናምን ያውም እኮ ሹብሃ አይጥልም፣ ግን ለማያውቀው ነው፣ ጃሂል ለሆነ ነው። ወኢላ አያሲዝም። በእነሱ ግንዛቤ ስለተሄደ ነው እንጂ በሰለፎች ግንዛቤ ከተሄደማ በዚህ ንግግሩ ይብራራል። አይደለም አያሲዝም፣ ግን በተቻለ መጠን ያውራል፣ ያግዳል።